አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ከቀጣይ ሳምንት ጀምሮ ከ14 ሚሊዮን ሊትር በላይ የምግብ ዘይት ይሰራጫል ተባለ። የማዕከላዊ ኢትዮጵያ ክልል የነበሩበትን ችግሮች በመቆጣጠር በአጭር ጊዜ የተረጋጋ ሁኔታ መፈጠሩ የሚደንቅ ነው ሲሉ ወይዘሮ ሙፈሪያት ገለጹ። 75,000 ታጣቂዎችን ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ ነው ሲሉ ሌተናል ጀነራል ታደሰ ወረደ ገለጹ። በመካከለኛው ምስራቅ አይቀሬ የተባለውን ሰፊ ጦርነት ማንዣበቡን ተከትሎ አሜሪካ፣ ዩናይትድ ኪንግደም እና ካናዳ ዜጎቻቸውን ከሊባኖስ በአስቸኳይ እንዲወጡ አሳሰቡ። ለ15 ዓመታት ያህል ባንግላዴሽን የመሩት ሼክ ሀሲና የተነሳባቸውን ጠንካራ ተቃውሞ ተከትሎ ሀገር ጥለው ጠፍተዋል። ከቀጣይ ሳምንት ጀምሮ ከ14 ሚሊዮን ሊትር በላይ የምግብ ዘይት በመላ ሀገሪቱ እንደሚሰራጭ የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አስታወቁ። በአዳማ ጉምሩክ ጣቢያ የተለያዩ መሰረታዊ ሸቀጦችን ጭነው የቆሙ ከ700 በላይ ተሽከርካሪዎች ዛሬ የጉምሩክ የስነ ስርዓት ሕግ መጨረሳቸውን ሚኒስቴሩ በማህበራዊ ትስስር ገጻቸው ገልጸዋል። ምርቱ ለገበያ በሚቀርብበት ሁኔታ ላይ በመወያየት የመፍትሄ አቅጣጫ መቀመጡንም ጠቁመዋል። በዚህም መሰረት የገበያ ሁኔታውን በዘላቂነት ለማረጋጋት በመንግስት ወጪ የተገዛውን 14 ሚሊዮን ሊትር በላይ የምግብ ዘይት በሚቀጥለው ሳምንት በመላ ሀገሪቱ ይሰራጫል ብለዋል። ክልሉ የነበሩ ችግሮችን በመቆጣጠር በአጭር ጊዜ የተረጋጋ ሁኔታ መፈጠሩ የሚደንቅ ነው ሲሉ ወይዘሮ ሙፈሪያት ተናገሩ። የማዕከላዊ ኢትዮጵያ ክልል የነበሩበትን ችግሮች በመቆጣጠር በአጭር ጊዜ በተደራጀ መንገድ የተረጋጋ ሁኔታ መፈጠሩ የሚደንቅ ነው ሲሉ የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስቴር ከማዕከላዊ ኢትዮጵያ ክልል ካቢኔ ጋር በስራ ዕድል ፈጠራ ዘርፍ ጉዳዮች ዙሪያ እየመከረ ነው። ወይዘሮ ሙፈሪያት ክልሉ የነበሩበትን ውስብስብ ችግሮች በመቆጣጠር በአጭር ጊዜ በተደራጀ መንገድ የተረጋጋ ሁኔታ ፈጥሮ ወደ ልማት መግባቱና አመርቂ ሁኔታዎችን ማስመዝገቡን የሚደንቅ ነው ብለዋል። በሁሉም ዘርፍ የተጀመረውን ጠንካራ እንቅስቃሴ ተጠናክሮ እንደሚቀጥልም ጥሪ አቅርበዋል። ሚኒስቴሩ እንደ ግብ ባስቀመጣቸው የክህሎት ልማት፣ የስራ ዕድል ፈጠራ፣ የኢንዱስትሪ ሰላምና የተቋም ግንባታ ዙሪያ ከክልሉ ጋር በቅንጅት ለመስራት ዝግጁ መሆኑን አረጋግጠዋል። የክልሉ ርዕሰ መስተዳድር እንዳሻው ጣሰው በበኩላቸው መድረኩ ክልሉና ሚኒስቴሩ በቅንጅት በሚሰሩበት በዘርፉ ዙሪያ ለክልሉ በሚደረግ ድጋፍ ላይ ያተኮረ መሆኑን አንስተዋል። በውይይት መድረኩ ስለ ክልሉ አጠቃላይ ሁኔታ በርዕሰ መስተዳድሩ ልዩ አማካሪ አቶ ንጉሴ አስረስ ገለጻ መደረጉን የክልሉ ኮሚኒኬሽን መረጃ ያመላክታል። 75,000 ታጣቂዎችን ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ ነው ሲሉ ሌተናል ጀነራል ታደሰ ወረደ ገለጹ። በትላንትናው ዕለት በትግራይ ተዋጊዎች ወደ ህብረተሰቡ ለመመለስ ያለመ የውይይት መድረክ ተካሂዶ ነበር። መድረኩን አዘጋጅቶ የነበረው የብሔራዊ ተሃድሶ ኮሚሽንና ዩኤስአይዲ በኢትዮጵያ በትብብር ነው። በዚህም መድረክ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በ2015 ዓ.ም ወደ ህብረተሰቡ ይቀላቀላሉ የተባሉ 50 ሺህ ታጣቂዎች ነበር በድጋፍና የመቋቋም እጦት በከፍተኛ ችግር ውስጥ ይገኛሉ ብለዋል። ባለፈው እጅግ ደም አፋሳሽና አሰቃቂ ጦርነት ብዙ ነገሮች ወድመዋል፣ ተመሰቃቅለዋል፣ የተሰዉ፣ አካል የጎደሉ፣ ንብረቱ ወድሞበት ከሀብት ወደ ድህነት የወረደ ብዙ ነው ብለዋል። ጀነራል ታደሰ ወደ ህብረተሰቡ የሚቀላቀሉ ታጣቂዎች ከባባድ ችግሮች ያሉባቸው ስለሆነና የተቀናጀ ሁለንተናዊ ማቋቋሚያ እንደሚያስፈልጋቸውም ጠቁመዋል። ታጣቂው ወደ ህብረተሰቡ ተቀላቅሎ ከጦርነትና ጦርነት ወለድ አስተሳሰብ ርቆ የሰላምና ጸጥታ ጠባቂ እንዲሆን፣ በኢኮኖሚውም እድገት የሚጠበቅበትን ኃላፊነት እንዲወጣ ከተፈለገ ድጋፍ፣ ክብርና እውቅና ያሻዋል ሲሉ ተናግረዋል። ይህንን ታሳቢ ያደረገ 75,000 ታጣቂዎችን ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ ነው ብለዋል። በመካከለኛው ምስራቅ አይቀሬ የተባለውን ሰፊ ጦርነት ማንዣበቡን ተከትሎ አሜሪካ፣ ዩናይትድ ኪንግደም እና ካናዳ ዜጎቻቸውን ከሊባኖስ በአስቸኳይ እንዲወጡ አሳሰቡ። በቤይሩት የሚገኘው የአሜሪካ ኤምባሲ ዜጎች በተገኘው ትኬት ከሊባኖስ በአስቸኳይ እንዲወጡ አሳስቧል። የዩኬ የውጭ ጉዳይ ሚኒስትር ዴቪድ ላሚ እንዲሁ በቀጠናው ያለው ሁኔታ በፍጥነት ሊቀየር ስለሚችል ዜጎች ከሊባኖስ እንዲወጡም አሳስበዋል። ለ15 ዓመታት ያህል ባንግላዴሽን የመሩት ሼክ ሀሲና የተነሳባቸውን ጠንካራ ተቃውሞ ተከትሎ ሀገር ጥለው ጠፍተዋል። የተቆጡ ተቃዋሚዎችም ወደሚኖሩበት ቤተ መንግስት በኃይል ሰብረው በመግባት ወረው በመኖሪያ ቤታቸው እንዳሻቸው እየፈነጩበት ነው። ግማሹ አልጋ ላይ፣ ግማሹ በየክፍሉ እየዞረ እቃቸውን ይፈትሻል፣ ግማሹም ይጨፍራል። ከመንግስት የስራ ኮታ ስርዓት ጋር በተያያዘ ተማሪዎች የጀመሩትና ሌሎችም ዜጎች የተቀላቀሉበት ተቃውሞ ለሳምንታት ቆይቷል። በርካቶችም ሞተዋል። በመጨረሻ ግን ሀሲና ሀገር ለቀው እንዲጠፉም አስገድዷቸዋል።
የሀገሪቱ ጦር ጠቅላይ ሚኒስትሯ ከስልጣን ወርደው መሄዳቸውንም አሳውቋል። በሚመሰረተውም ጊዜያዊ መንግስት ሀገሪቱ ትመራለች ብሏል። ህዝቡም በሰራዊቱ ላይ እምነት እንዲጥል ጠይቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።